እንኳን አብሮ አደረሰን። የስቱዲዮ ባለሙያዎች፣ አንተም አንባቢው እንኳን አደረሳችሁ። ለመላ የሬዲዮ አድማጮች፣ ተሳታፊዎች፣ ጋዜጠኞች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ሬዲዮ 96.3 ደግሞ የሚዲያው አንድ አካል የአንዱ ሚዲየም ስለሆነ የሪፎርሙ አካል ሆኖ በርካታ ስራዎችን ሲሰራ ቆይቷል። እንግዲህ ከሪፎርም ስራዎች ውስጥ ዋነኛው የይዘት ተደራሽነትን ማስፋት፣ የይዘት ጥራትን ማሳደግ፣ ተወዳዳሪነትን ማምጣት ነው በቴክኖሎጂም በይዘትም። ከዚህም ባሻገር ደግሞ የህዝብ ድምጽ ሆኖ ማገልገል ነው። እንግዲህ የህዝብ ድምጽ ሆኖ ከማገልገል አንጻር እንደ ሬዲዮ በርካታ ፎርማቶች ተቀርጸው የተሰራባቸው ይገኛል ማለት ነው። አንዱ የህዝብ ድምጽ የተሰኘ ራሱን የቻለ መደበኛ ሎጎ ተቀርጾለት ራሱን የቻለ ወቅታዊ ፕሮግራም ያለ ሲሆን፣ ከዚህም ባሻገር ደግሞ የተለያዩ ስራዎች በሰውኛ ፕሮግራም የሚሰሩ ስራዎች አሉ። እንዲሁም ደግሞ በተለያዩ ዜና አውታሮቻችን ላይ፣ የዜና አቀራረባችን ላይ የህዝብ ድምጽ የሚሆኑ፣ ህዝብ የሚሰማባቸው፣ ለህዝብ ተብለው የተሰሩ እንደ ከተማ አስተዳደሩ በርካታ ስራዎች አሉ፣ ሰው ተኮር ስራዎች። እነሱን ተደራሽ ከማድረግ አንጻር ቅድም ያልኩት ራሱን የቻለ የህዝብ ድምጽ የተሰኘ ዝግጅት እንዳለ ሆኖ በሌሎችም ዝግጅቶቻችን አገልጋዩ ከ public service ጋር የምንሰራው አንዱ የህዝብ ድምጽ የሚሰማበትና አገልግሎትን ለማሳለጥ ትኩረት ተደርጎ ከተቀረጹ ዝግጅቶች ውስጥ አንዱ ነው ማለት ነው። ከዛም ባሻገር ደግሞ አሳታፊ የሆኑ ዝግጅቶችንም እንደዚሁ ህብረተሰቡ የሚያደምጠው ብቻ ሳይሆን የሚሳተፍበት ጭምር ለማድረግ ህብረተሰቡን በቀጥታ የሚያሳትፉ እንደንነጋገርበት ያሉ ማህበራዊ ጉዳዮችን፣ በከተማ አስተዳደሩ የሚሰሩ በርካታ አገልግሎቶችን፣ በርካታ ሰው ተኮር ስራዎችን እንዲሁም ደግሞ ማህበራዊ ለውጥ እንዲመጣባቸው፣ የአስተሳሰብ ለውጥ እንዲመጣባቸው፣ ባህል እንዲሆኑ የሚፈለጉ ጉዳዮች ላይ እንደዚሁ ከህብረተሰቡ ጋር በቀጥታ በስልክ ውይይት እየተደረገ ህብረተሰቡ በቀጥታ እየገባ ሀሳቡን የሚገልጽበት፣ የሚመለከታቸው አካላት ደግሞ ምላሽ የሚሰጡበት ዝግጅት አለ ማለት ነው። ሌላው ከሪፎርም ስራዎች ውስጥ የሚካተተው ደግሞ እነዚህ ልዩ ትኩረት የሚሹ የህብረተሰብ ክፍሎች አሉ። ለምሳሌ ሴቶች፣ ህጻናት፣ አካል ጉዳተኞች፣ እነዚህን የተመለከቱ መደበኛ ሎጎዎች አሉ። የሴቶች መደበኛ ሎጎዎች አሉ። ስኬታማ ሴቶች በፖለቲካው፣ በማህበራዊ፣ በኢኮኖሚው፣ በመንግስት በኩል እድል ተፈጥሮላቸው ያንን ተጠቅመው ውጤታማ የሆኑ፣ በራሳቸውም ጥረት ደግሞ ከትንሽ ተነስተው በተፈጠረላቸው ምቹ ሁኔታ ተጠቅመው ውጤት ያመጡ ሴቶች ተሞክሯቸውን የሚያካፍሉበት የእሷ ሰዓት የተሰኘ ዝግጅት አለ። አካል ጉዳተኞች ደግሞ የተለያዩ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ተሳትፏቸውንና እንደዚሁም ደግሞ ፍላጎቶቻቸውን የሚያንጸባርቁባቸው ደግሞ የአካል ጉዳተኞች መደበኛ ዝግጅት አለ። አሁን ደግሞ በቅርቡ በ outsource በኩል እንደዚሁ የአካል ጉዳተኞችን የተመለከተ ፕሮግራም የጀመርንበት ሁኔታ አለ። የህጻናት ፕሮግራምን ደግሞ ያው ትውልድ ላይ የሚሰራውን እንደ መንግስት ለማገዝ ህጻናት ፕሮግራማችን ላይ ትውልድን የሚያንጹ፣ ትውልድን የሚቀርጹ፣ የአሁኑ ትውልድ አገሩን አውቆ እንዲያድግ የሚያስችሉ፣ አካባቢውን እንዲገነዘብ የሚያደርጉ እና የተለያዩ ፈጠራዎችን የሚያበረታቱ የህጻናት ፕሮግራሞችም እንደዚሁ ፓኬጅ አለ። ስለዚህ እነዚህንና ሌሎችንም ዝግጅቶች እያቀረብን እንገኛለን። እንግዲህ በቴክኖሎጂ ረገድ ያለውን ችግር ለመፍታት ደግሞ በርካታ ስራዎች እየተሰሩ ነው። በተለይ ስርጭታችን አሁን በሚፈለገው ደረጃ ተደራሽ እየሆነ አይደለም። ስለዚህ ማሰራጫ አካባቢ ያለውን ሁኔታ ለማሻሻል ዘመናዊና ደረጃውን የጠበቀ የማሰራጫ አገልግሎት እንዲመጣ እየተደረገ ነው። ያ ሲሆን ደግሞ እንግዲህ መላ ሀገሪቷ መድረስ እንችላለን ብለን እናስባለን ማለት ነው። እንግዲህ አድማጩ በርካታ ልዩ ልዩ አዝናኝ ሰው ተኮር ዝግጅቶች፣ አሳታፊ ዝግጅቶች፣ አዝናኝ ዝግጅቶች በቀጣይ ይዘን እንመጣለን ብለን እናስባለን። ተደራሽነታችንን ደግሞ አሁን ካለበት ሁኔታ በደንብ አሳድገን ብዙ ቦታዎች ላይ ለመድረስ እንሞክራለን። በዲጂታል አማራጭም ደግሞ በፖድካስት፣ በማህበራዊ ሚዲያ እነዚህ social network ኡን ተጠቅመን ደግሞ በተለያዩ social network ኦች በፌስቡክ፣ በዩቲዩብ እና በሌሎች አማራጮች ደግሞ ለመድረስ እቅድ ይዘን እየተንቀሳቀስን ነው። በቀጣይ በእነዚህና በሌሎችም እንደርሳለን ብለን እናስባለን እንግዲህ።